ለማንም ማጋራት የሌለብን 10 የግል ሚስጥሮች። Hi፣ ሁላችሁም ወደ ቻናሌ እንኳን ደህና መጣችሁ። ዛሬ ከእርሶ ጋር ልባዊ የሆነ ግንኙነት እንዲኖረኝ እፈልጋለሁ። የምንኖረው በማህበራዊ ሚዲያ ከጓደኞቻችን ጋር፣ ከማናቃቸውም ሰዎች ጋር ጭምር ማጋራት ሁለተኛ ደረጃ በሆነበት ዓለም ውስጥ ነው። አንዳንድ ጊዜ ከመጠን በላይ የእኛን የግል ምስጢር ማጋራት ከምናውቀው በላይ ዋጋ ሊያስከፍለን ይችላል። ሰላማችንን፣ ግላዊነታችንን፣ ሌላው ቀርቶ ግንኙነታችንንም ጭምር የመረበሽ ትልቅ አቅም አለው። ስለዚህ ዛሬ ለማንም ማጋራት ስለሌለብን 10 የግል ምስጢሮች በጥልቀት ማውራት ፈልጋለሁ። እነዚህን የእርስዎን ግላዊነት ለመጠበቅ ጠቃሚ ምክሮች ብቻ አይደሉም። የበለጠ ደህንነታችን፣ ድንበራችን፣ ውስጣዊ ሰላማችንና ግንኙነታችን ተጠብቀው እንዲኖሩ የሚረዱ ትምህርቶችም ጭምር ናቸው። እስኪ በጥልቀት እንመልከታቸው። አንደኛ፣ የ financial ኣችን ግላዊ ሚስጥር። ግልጽ በሆነ ነገር ግን ብዙ ጊዜ ችላ በተባለው ነገር እንጀምር። የእርሶ የፋይናንስ ዝርዝሮች፣ የባንክ ሂሳቦ፣ የይለፍ ቃሎቹ፣ PIN ኦ ወይም ምን ያህል ገቢ እንዳለዎት ወይም ምን ያህል ዕዳ እንዳለቦት፣ ይህ መረጃ በጣም ግላዊ ነው። እሱን ማጋራት ለሚያምኑትም ሰው እንኳ ቢሆን መጠንቀቅ ያስፈልጋል። አለበለዚያ አደጋ ላይ ኖት። ነገሩ ስለ ደህንነት ብቻ አይደለም። የእርሶን የገንዘብ ትግል ወይም ስኬት ማጋራት ያልተፈለገ ፍርድ ወይም ምቀኝነትን ሊጋብዝ ይችላል። አስታውስ፣ ገንዘብ መሳሪያ ብቻ እንጂ ዋጋህን ወይም ግንኙነቶችን የሚገልጽ አይደለም። ጠብቀው። በቅዱስ ቃሉ ላይ ገንዘብ የኃጢአት ስር መሆኑን ይናገራል። በጥንቃቄና በጥበብ ካልተጠቀምከው ብዙ ዋጋ ያስከፍላል። በመሆኑም የትኛውም ገቢያችሁን ለማንም አታሳውቁ። ምክንያቱም ሰዎች ማንነታችሁን የሚመዝኑት በምታገኙት ገቢ ስለሚሆን ጠላትንም ምቀኛንም ስለሚፈጥርብን የ financial ሚስጥራችንን መጠበቅ አለብን። በሁለተኛ ደረጃነት የይለፍ ቃሎች ወይም PIN ኦች። ይህ የተለመደው አስተሳሰብ ሊመስል ይችላል፣ ነገር ግን መደጋገሙ ጠቃሚ ነው። የይለፍ ቃሎችዎም በጭራሽ አያጋሩ። ለጓደኞቹ፣ ከባልደረቦ፣ በእርግጠኝነት ከሚያውቋቸው ጋር መጋራት የሌለባችሁ የይለፍ ቃል ወይም PIN ኦችን ጭምር ነው። አንድ ሰውን ስናምን ድንበሮች ሊኖረን ይገባል። አንዳንዴ ሰዎችን ስናምን ድንበሮች ሊኖረን የማይገባን ሆኖ ሊሰማን ይችላል። እውነታው ግን እዚህ ጋር አለ። ድንበሮች መተማመንን ይከለክላሉ። አንዴ ደህንነቱ ከተጣሰ መውደቁ ወይም አወዳደቁ ከባድ ሊሆን ይችላል። ስለዚህ የይለፍ ቃሎቹን ለራሱ ያስቀምጡና የዲጂታል ሕይወቱን ለመጠበቅ ይህንን እርምጃ ያለመወላወል ይውሰዱ። ሶስተኛ፣ ልንጠብቀው የሚገባ የግል ምስጢራችን የቤተሰቦች ችግሮች ናቸው። እያንዳንዱ ቤተሰብ ውጣ ውረዶች አሉት። ክርክሮች፣ አለመግባባቶች ወይም ሚስጥሮች እንኳን የሚከብዱ ናቸው። ግን ምክር ይሄ ነው። የቤተሰብ ችግሮችን ከቤተሰብ ውጪ ለማንም ትንፍሽ ማለት አያስፈልግም። እነዚህ ጉዳዮች ለሌሎች ማካፈል የመተንፈስ ስሜት ሊሰማን ይችላል። ነገር ግን ወደ ፍርድ ሊያመራ አልፎም ተርፎ ሁኔታውን ሊያባብሰው ይችላል። ይልቁንም ከቤተሰቡ ጋር በቀጥታ ለመነጋገር ይሞክሩ ወይም የባለሙያ እርዳታ ይጠይቁ። የቤተሰብ ጉዳዮችን በግል ማቆየት በጣም አስፈላጊ የሆኑትን ግንኙነቶች ለመጠበቅ ይረዳል። ብዙዎች የቤተሰብ ሚስጥራቸውን መፍትሄ አገኝበታለሁ ላሉት አካል አካፍለው ይበልጥ ነገሮች ሲወሳሰቡና ወደ ከፋ ደረጃ ሲደርሱ ይታያል። በመሆኑም በግልጽነት በመወያየት ችግሩን ለመፍታት መሞከሩ ይመከራል። አራተኛ፣ ልንጠብቀውና ለማንም ልናጋራው የማይገባ የግል ሚስጥራችን
ያለፉ ስህተቶቻችንን። ስለ ያለፈው ጊዜ እንነጋገር። ዛሬ ማንነትህን ስለፈጠሩ ስህተቶች ጸጸቶችና ትምህርቶች እነሱን ማወቃችን ጤናማ ቢሆንም እነዚህን ለማንም ለማንም ማካፈል የሌለብን አደገኛ የሕይወታችን አካል ናቸው። አንዳንድ ሰዎች እነዚህን ያለፈ ማንነትህን ሲያውቁ ሊፈርዱብህ፣ ሊሸሹህ፣ ሊጠሉህ፣ ሊዘብቱብህ፣ ሌሎች ያለፈውን ጊዜም በአንተ ላይ ሊጠቀሙብህ ይችላሉ። ነገር ግን ነገሩ እንደዚህ ነው። ያለፈውን ጊዜ የአሁኑ ማንነትህን አይገልጽም። በታሪክ ውስጥ አንድ ምዕራፍ ነው፣ ሙሉ መጽሐፍ አይደለም። እውነተኛውን ማወቅ ለሚገባቸው ሰዎች ብቻ አጋራ። ወዳጆቼ፣ በአምስተኛነት ወደ ያዝኩላችሁ ነጥብ ልሂድ። አምስተኛ ልንጠብቃቸው ከሚገቡ የግል ሚስጥሮች ውስጥ የጤና ጉዳያችንን ነው። የእኛ ጤና በሕይወታችን ውስጥ ካሉት በጣም ግላዊ ክፍሎች አንዱ ነው። ስር የሰደደ ህመም፣ የአእምሮ ጤና ትግል ወይም እንደ አሳፋሪ ምልክት ያለ ለማንም ሰው ማብራሪያ ሊሰጥ የማይገባውን የጤናህን ጉዳቶች ለማንም መግለጽ አይጠበቅብህም። የጤና ጉዞህን ከምታምናቸው ሰዎች ወይም ሊረዷቸው ከሚችሉ ባለሙያዎች ብቻ ያካፍሉ። ግን አስታውስ፣ ታሪክህን መናገር የአንተ ነው። ማን እንደሚሰማውም መወሰን የራስህ ምርጫ ነው። ስድስተኛ፣ ልንጠብቃቸው ለማንም ማጋራት የሌለብን ስድስተኛ ሚስጥር የግንኙነት ችግር። ግንኙነት ጥብቅ ነው። እነሱ በመተማመን፣ በመነጋገርና በመከባበር። ነገር ግን ችግሮቻችንን ለሌሎች ጓደኞች፣ ቤተሰብ ወይም ኢንተርኔት ስናካፍል በግንኙነታችን ውስጥ የሌሉ አስተያየቶችን ለመጋበዝ እንጋለጣለን። እየታገልክ ከሆነ ከባልደረባ ጋር በቀጥታ ማውራት ወይም የባለሙያን እርዳታ ለማግኘት አስብበት። ግላዊ ግንኙነቶችን በመጠበቅ ግንኙነቱን ይጠብቁ። ሰባተኛ፣ በጣም አስፈላጊ የሆነ ልንጠብቀው የሚገባ ህይወት ምኞቶቻችንን ወይም እቅዶቻችንን። ትልልቅ እቅዶችን ማካፈል አንዳንድ ጊዜ ሊደረስባቸው የማይችሉ እንደሆኑ እስኪሰማን ድረስ ሊያደርገን ይችላል። ይህ የሆነበት ምክንያት ያንተን ራዕይ ሁሉም ሰው ስለማይረዳ ነው። አንዳንድ ሰዎች ተስፋ ሊያስቆርጡ ወይም ሳያስቡት ፍርሃታቸውን ወደ አንተ ሊያጋቡብህ፣ ህልሞችንም ሊያጨነግፉ ይችላሉ። ከዛም በተረፈ ትልልቅ ህልሞች ሲኖሩ ልትደርስበት የምትችልበትን ህልም ሊያጨናግፉብህ በብዙ የሚሞክሩና የሚጥሩ ጠላቶችን ልታፈራ ትችላለህ። ስለዚህ ምኞቶችህን፣ እቅዶችህን በልብህ ቅበር። በዝምታ ጠንክረህ ስራ። እናም ስኬትህ ራሱ ፈንድቶ እስኪናገር ድረስ ከአንተ አንድም ቃል አይውጣ። በስምንተኛ ደረጃ የያዝኩላችሁ በጣም ጠቃሚ የሆነው የግል ምስጢራችንን መጠበቅ ጉዳቶቻችንና ተጋላጮችነታችንን ነው። ይህ በጣም ግላዊ ነው። ሁላችንም ማንነታችን የሚያደርጉን ስቃዮችንና ጉዳቶችን ወይም ተጋላጮችነታችንን እንይዛለን። ነገር ግን ሁሉም ሰው እነዚያን ታሪኮች መስማት አይገባውም። እነዚህን የእርስዎን ክፍሎች ማጋራት ፈውስ ሊሆን ይችላል። ነገር ግን ድንበሩንና እምነትዎን ከሚያከብር ሰው ጋር ከሆነ ብቻ ይሁን። በጥንቃቄ ምረጥ። ሁልጊዜም የስሜታዊነትህን ደህንነት አስቀድመህ እይ። ዘጠነኛ፣ ፖለቲካዊ ወይም ሃይማኖታዊ እምነቶችህን። ፖለቲካ እና ሃይማኖት በጣም ግላዊ ናቸው። ከእምነታችሁ ጎን መቆም አስፈላጊ ቢሆንም በተሳሳተ አካባቢ ውስጥ እነሱን ማካፈል አላስፈላጊ ክርክሮችን ወይም ግጭቶችን፣ ጥሎችን ሊፈጥር ይችላል። ከመከራከር ይልቅ እሴቶቻችሁን በመኖር ላይ አተኩሩ። ድርጊታችሁን ከቃላት በላይ ይጮኻሉ። እናም አስፈላጊ የሆኑ ሰዎች እርስዎ በማንነትዎ ያከብሩታል። ወዳጆቼ፣ ተመልካቾቼ፣ ወደ 10ኛውና ወደ መጨረሻው ልንጠብቀው ስለሚገባው የግል ሕይወታችን ደርሻለሁ። ቂም። በመጨረሻም ቂምህን ተው። ቂም እጅግ ከባድና ሌሎችንም ማካፈል አሉታዊነትን ብቻ የሚያስፋፋ በጣም መጥፎ፣ በፈጣሪም ዘንድ የተጠላ ነገር ነው። ይልቁንስ በፈውስና በይቅርታ ላይ አተኩር። ለማንም ሳይሆን ለአንተ ህመሙን ማጋራት በጭራሽ አያስተካክለውም። ነገር ግን በእሱ ውስጥ መስራት ይረዳል። ልብህን በብርሃንና በፍቅር ክፈት፣ ሰላምህንም ጠብቅ። አንድ በርሜል በውስጡ አሲድን ቢይዝ የመጀመሪያው ተጎጂ የሚሆነው በርሜሉ ነው። በውስጥህ ቂምን ብትይዝ ከማንም ሰው በላይ ተጎጂው አንተ ስለምትሆን ማንነትህን በማስተካከል ልደርስበት ከሚገባ ማንኛውም ቦታ እንዳትቀር በውስጥ ያለውን የቂምና የጥላቻ መንፈስ ዘግተህ በአዲስ መንፈስ ወደፊት ተጓዝ። ሕይወትህ ለመኖር ያንተ ነው። ሚስጥሮችህንም መጠበቅ ያንተ ኃላፊነት ነው። ዓለም ስለ አንተ ሁሉን ነገር ማወቅ አያስፈልገውም። ግላዊነትን መጠበቅ መደበቅ አይደለም። እውነተኛውን ማን እንደሚያውቅ ለመምረጥ ለራስህ በቂ ግምት መስጠት ነው። አንተ ይህን ቪዲዮ የምትሰማ ከሆነ በመስማት ውስጥ ያለውን ትልቅ አቅም ተገንዝበህ የተማርናቸውን 10ሩን ግላዊ ሕይወታችንን የመጠበቅ ትልቁ ኃላፊነት የኛ ነው። ውድ የቻናል ቤተሰቦች፣ ለእናንተ ይዤላችሁ የቀረብኩት ይህን ይመስላል። እናንተም ይህን ቻናል like፣ share፣ subscribe በማድረግ ይደግፉ። ሌላዎች እንዲሰራላቸው የምትፈልጉት ማንኛውንም ሐሳብ በ comment section ኣችን ላይ ይግለጹልን። ከተጠቀሱት 10 ለማንም ማጋራት ከሌለብን የግል ሚስጥሮች ውስጥ በጣም ጠቅሞኛል፣ በሕይወቴ እየተለማመድኩት ያለ መርህ ነው የምትሉትን በ comment section ላይ ግለጹልን። እናመሰግናለን።